ወደ Bybit እንዴት አድርገን እንደምናስተላልፍ ነው የምናየው። ሰላም ሰላም፣ ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ዛሬ የምናየው ቪዲዮ ለ AliExpress ለተለያየ ክፍያ ዶላር ማግኘት ወይም USDT መግዛት ያልቻልን በኢትዮጵያ ብር እንዴት አድርገን በኢትዮጵያ ብር ወደ Bybit account ኣችን ወይም ወደ ማስተር ካርዳችን ማስተላለፍ እንችላለን የሚለውን ነው የምናየው። በጣም ቀላል ነው። ምንም የሚያስቸግር ነገር የለውም። በጣም በቀላሉ እንትን እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ አይረሳ። ቪዲዮውን like ያደርጋችሁ ለሌሎች ጓደኞቻችሁ share አድርጉ ማለት ነው። በጣም ቀላል የሆነ መንገድ ነው የማሳያችሁ ማለት ነው። ይሄ መንገድ አንደኛ እንደ አማራጭ እዚሁ ላይ ጠቆም አድርጊያችሁ ማለፍ የምፈልገው እና Wise account ምናምን መጠቀም ትችላላችሁ። የእሱን አከፋፈት ወደፊት አሳያችኋለሁ። Comment ላይ አስቀምጡልኝ ማለት ነው። ዛሬ ግን የምናየው ወደ Bybit፣ ቀጥታ ወደ Bybit እንዴት አድርገን እንደምናስተላልፍ ነው አሁን የምናየው። በጣም ቀላል ነው። ምንም የሚከብድ ነገር የለውም። የተወሰኑ step ኦች ነው የምናየው። ይህንን application ቀጥታ ብነግራችሁ ቪዲዮ ድንገት viral ከወጣ እስከ መጨረሻው ይዘጋና እንጎዳለን ብዬ ስላሰብኩኝ description ላይ የቴሌግራም username ኤን አስቀምጥላችሁና ወይም ቻናል አስቀምጥላችሁና በዛ ገብታችሁ ልታናግሩ ትችላላችሁ። በዛ ሁሉንም ነገር የማሳያችሁ ይሆናል ማለት ነው። ጠቆም አድርጋችሁ ማለት አሁን የምፈልገው ነገር ምን አለ፣ የተለያዩ P2P trading ያልተዘጋባቸው website ኦች ሊኖሩ ይችላሉ። እነሱን ማየት ትችላላችሁ። እንዴት አድርገን በቀላሉ አለፊ እናስገባለን የሚለውን ነው ዋናው መሰረቱ። እሱን ያው ምንም በማያስቸግር ሁኔታ ቴሌግራም ላይ ልታናግሩ ትችላላችሁ ማለት ነው። Username ኤን description ላይ አስቀምጥላችኋለሁ። በዛ እየገባችሁ አናግሩኝ፣ ሁሉንም ነገር አሳያችኋለሁ ማለት ነው ጓደኞቼ። ቪዲዮውን ከወደዳችሁት like፣ subscribe ማድረግ አይረሳ። በሌላ በአዲስ ቪዲዮ በአሪፍ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። Bye ወደ ቴሌግራም።